ግልጽነት ማለት ህዝብ የመንግስት ፖለቲካና ኢኮኖሚያዊ መረጃን በነፃ በቀጥታ የማግኘት መብት ስላለው ይህን ሊረዳ የሚችል ውሳኔ ሰጪው አካል በሰጠው ውሳኔ ወይም በሰራው ስራ ላይ ለማህበረሰቡ፣ ለህዝቡ በግልጽ ማስቀመጥ ወይም ማሳየት ማለት ነው። ኃላፊነት እንዳለበት የሚገልጽ ቃልና ለታለመለትና ለተባለው ነገር ሳይውል ሲቀር ወይም ሳይሰራ ሲቀር ያ ኃላፊነት የተሰጠው አካል በተሰጠው ኃላፊነት ልክ ይጠየቃል ማለት ነው። እንግዲህ ተጠያቂው ማነው የምንለው ማንኛውም በህዝብ እምነት ኃላፊነት የተሰጠው አካል ይጠየቃል ማለት ነው። ለምንድነው ተጠያቂ የሚሆነው ብለን ካሰብን ደግሞ የሚጠበቅበትን አገልግሎት ወይም ማድረግ መስራት ያለበትን ነገር ባለመስራቱና በማጉደሉ ሊጠየቅ ይገባዋል ማለት ነው። እንዴት ይጠየቃል? በተሰጠው የኃላፊነት መጠን ልክ ሊጠየቅ ይገባዋል። እንግዲህ የፋይናንስ ግልጽነትና ተጠያቂነት ትርጓሜውን በዚህ መልኩ ካየን እንግዲህ በአጠቃላይ በፋይናንስ ግልጽነትና ተጠያቂነት በተለይ በመንግስት በበጀትና ገንዘብ፣ በፋይናንስ ህግጋት፣ በፋይናንስ ተቋማትና የኢኮኖሚ ማዕቀፍ ነባራዊ ሁኔታዎች ላይ የተላለፉ የተሰጡ መመሪያዎችን እና የተጠናቀቁ መረጃዎችን ለማህበረሰቡ ህዝቡ ሊደርሳቸው በሚችል ተደራሽነት ባለው መልኩ በወቅቱ መግለጽና ማሳወቅ አስፈላጊ ነው ማለት ነው። እንግዲህ በመንግስት አሰራር ግልጽነት ቀጣይነት ላለው የማክሮ ኢኮኖሚ፣ የመልካም አስተዳደርና አጠቃላይ የተስተካከለ በጀት ስርዓት ዋነኛ ቅድመ ሁኔታዎች ይሆናሉ ማለት ነው እነዚህ ነገሮች ማለት ነው። እንግዲህ ይህን ካለን የፋይናንስ ግልጽነትና ተጠያቂነት ስርዓቱንም ለመዘርጋት መሟላት የሚገባቸው ነገሮች ይኖራሉ። የሀገሪቱን አጠቃላይ የልማት አጀንዳ በባለቤትነት የያዘው የፖለቲካ አመራሩ ቁርጠኝነት፣ የፖለቲካ ቁርጠኝነት አለ ሲባልም የመንግስታዊ ስርዓቱ ጥብቅ የሆነ የክትትልና ቁጥጥር ስርዓት በግልጽ በተጠያቂነት ላይ የተመሰረተ አሳታፊ የመልካም አስተዳደር ሀሳብ የመጀመሪያው ለመልካም የበጀት ውጤት የመጀመሪያው የማዕዘን ድንጋይ በመሆኑ ነው ማለት ነው። እንግዲህ የአጠቃላይ ለአገልግሎት የተመደበ በጀት ግልጽ ማድረግ ውጤቱ ምንድን ነው? ዓላማው ውሳኔ አሰጣጥ ጠቀሜታው የጎላ ይሆናል ማለት ነው። ለሕግ አውጪው፣ ለማህበረሰብ ተቋማትና ለዜጎች ውጤታማ ተሳትፎ አስፈላጊ ነው ማለት ነው። ውጤቱ እንግዲህ ይሄ ነው። ግልጽነት ከግልጽነት አሰራር አጠቃላይ ስናይ ለአጠቃላይ የኢኮኖሚ በጀት መረጋጋት፣ ለመልካም አስተዳደር፣ ለአጠቃላይ የበጀት አፈጻጸም ሁኔታ ግልጽነት በሌለበት ተጠያቂነትም ስለማይኖር ግልጽነቱ ለዚህ ሰፊ ሚናና ድርሻ ይኖረዋል ማለት ነው። እንግዲህ የሀገራችን የፋይናንስ ግልጽነትና ተጠያቂነት ስራ አፈጻጸም ደረጃ በማጤን በፋይናንስ ግልጽነትና ተጠያቂነት አሰራር ላይ ዓለም አቀፍ ተሞክሮችን በመዳሰስ በዓለም አቀፍ የበጀት አጋሮች መመዘኛ መሰረት በሁሉም ባለበጀት ተቋማት የሚያስፈልጉ መሰረታዊ የበጀት ዶክመንቶች ለማሟላት በቀጣይ ሊሰሩ የሚገባቸው ተግባራት ለመለየት የፋይናንስ ግልጽነትና ተጠያቂነት ስራ ያስፈልጋል ማለት ነው። እንግዲህ እነዚህ ስራዎች ለመፈጸም ይሄ ስለሚያስፈልግ ነው። እንግዲህ ከዚህ በመቀጠል ስለ መንግስት በጀት ስናስብ በጀት ማለት እንግዲህ ምን ማለት ነው? በተለይ የመንግስት በጀት ማለት ምን ማለት ነው ብለን ስናስብ በጀት አገልግሎት ለመስጠት የሚከናወኑ የወጪ ዝርዝር እና ፋይናንስን ከየት እንደሚገኝ ምንጭ ያሳያል ማለት ነው። እንግዲህ የሆነ ተግባርን ለመፈጸም፣ የሆነ ወጪን ለመፈጸም የሚያስፈልግ ገንዘብ እሱ በጀት ይባላል ማለት ነው። በተለይ በመንግስቱ በጀት ሀብት ከየት እንደሚገኝና የተሰበሰበ ሀብት በምን ላይና ሁኔታ እንደሚውል ወይም ወጪ እንደሚደረግ የሚያሳይ እቅድ ማለት ነው። በጀት ቅድሚያ ለሚሰጣቸው ተግባራት ወጪ ስለሚሆን ገንዘብና ገንዘቡን ስለሚገኝበት አቅጣጫ የሚያሳይ እቅድ ወይም ፕሮግራም ነው ማለት ነው።
እንግዲህ በጀት በፌዴራል መንግስት፣ በክልል መስተዳደር እና በወረዳ ወይም በከተሞች አስተዳደር በጀት የሚዘጋጀው የመንግስትን ፖሊሲና ቅድሚያ ትኩረት ላይ መሰረት በማድረግ ይዘጋጃል ማለት ነው። እንግዲህ በጀት በተለይ በመንግስት የአስተዳደር ስርዓቶች ከፌዴራል ጀምሮ በክልል፣ በወረዳ፣ በከተማ አስተዳደሮች በጀት ይዘጋጃል ማለት ነው። አጠቃላይ ለሚያስፈልጉ የደሞዝ፣ የስራ ማስኬጃ እና የካፒታል ወጪዎች በሚል አርዕስት በጀቱ ይዘጋጃል ማለት ነው። በዚህ አግባብ ከተዘጋጀ በኋላ ትኩረት ሊሰጣቸው የሚገቡና ቅድሚያ ሊሰጣቸው ለሚገቡ ጉዳዮች ቅድሚያ በመስጠት ያን በጀት በመመደብ ስራ ይከናወናል ወይም ይፈጸማል ማለት ነው። እንግዲህ በአሁኑ ወቅት በመንግስት ቅድሚያና ከፍተኛ ትኩረት ተሰጥቶት ከሚከናወኑ ተግባራት ውስጥ የመጀመሪያው የዜጎችን የጤና አገልግሎት ማስፋፋትና ንጹህ የመጠጥ ውሃ ማቅረብ፣ የመንገድና የትምህርት አገልግሎት ማስፋፋት፣ መንገድና ግብርና ነክ የሆኑ ተግባራት ቅድሚያ ሰጥቶ ለእነዚህም የቅድሚያ ትኩረቶች ተገቢው በጀት በመመደብ ተግባራዊ እየተደረገ ይገኛል ማለት ነው። እንግዲህ ቅድሚያ ከሚሰጣቸው አገልግሎቶች የመጀመሪያው የዜጎች ጤና አገልግሎት ነው ማለት ነው። የማህበረሰቡ የጤና አገልግሎት ቅድሚያ ሊሰጠው የሚችል ጉዳይ ነው። ለዚህ መንግስት ከያዛቸው ፕሮግራሞች አስቀድሞ በጀት ይይዛል ወይም allocate ያደርጋል፣ ይመድባል ማለት ነው። ሲቀጥል የንጹህ ውሃ መጠጥ አቅርቦትን በሁሉም አካባቢ በሁሉም ቦታ እንዲዳረስ የማድረግ ስራ ለመስራት ለዚህ ዓላማ ቅድሚያ በጀት እየያዘ ያለበት ሁኔታና አሁን ባለንበት ወቅት ቅድሚያ በጀት እየተያዘላቸው እየተፈጸሙ ያሉ ተግባራት እነዚህ መሆናቸውን ለማሳየት ነው። ሲቀጥል የመንገድና የትምህርት አገልግሎት ነው። የመንገድ ሁሉም አካባቢ በመንገድ ተደራሽነት ከከተማ ወደ ገጠር፣ ከገጠር ወደ ገጠር፣ ከወረዳ ወረዳ፣ ከቀበሌ ቀበሌ እና ከወረዳ ከተሞች ወደ ርዕሰ ከተሞች ወይም የክልል ከተማ፣ የዞን ከተማ ወደምንላቸው ትስስር እንዲኖራቸው የመንገድ ተደራሽነት ነው። በጀት በተለይ ለትምህርቱ ዘርፍ ተመድቦ እየተሰራ ይገኛል ማለት ነው። ይህ ማለት ምንድነው? በተለይ ለትምህርት የደሞዝ በጀት ሰፊውን ድርሻ የሚወስድ ይሆናል ማለት ነው። በየአካባቢው ትምህርት ቤቶችን በማህበረሰቡና በመንግስት ተሳትፎ እንዲከፈትና ትምህርት ቤቶች እንዲቋቋሙ ይደረጋል። መንግስትም ለመምህራን በተለይ ለሚያስተምሩ መምህራን ደሞዝ ቅድሚያ በመያዝ ሰፊ የሆነ የትምህርት ሽፋን ተደራሽነትን በሁሉም አካባቢ እንዲዳረስና መሀይምነትን ዜሮ ለማድረግ ወይም ሁሉም ማህበረሰብ የተማረ እንዲሆን ለማድረግ ሰፊ ጥረት እየተደረገና ሰፊ በጀት እየተመደበ ያለበት ሁኔታ እንዳለና ቅድሚያ ለዚህ የተሰጠ እንደሆነ ነው የሚያሳየን ማለት ነው። ስለዚህ ለእነዚህ የቅድሚያ ትኩረቶች ተገቢውን በጀት በመመደብ ተግባራዊ እየተደረገ የሚገኝበት ሁኔታ አለ ማለት ነው። እንግዲህ በክልልም ሆነ በወረዳ የሚከናወኑ የልማት ስራዎች፣ አገልግሎቶች፣ አቅርቦቶች፣ ተግባራት በአንድ የልማት ራዕይ የሚመሩና በአንድ ወጥ የፖሊሲ ማዕቀፍ ተቀናጅተው የክልሉን የወረዳውን ሕዝብ የኑሮ ደረጃ ማሻሻልና የማንኛውም በጀት በዝርዝር የተቀመጠ የወጪ ዝርዝሮችን የያዘ መሆኑ ይታያል ማለት ነው። እንግዲህ በጀት በዚህ አግባብ እንደሚመደብ ካየን በጀቱ እንዴት ይዘጋጃል? የበጀት ዑደት የሚባል በጀት cycle የሚባለው ማለት ነው። ያው 11 12ቶች ኢኮኖሚክስ ላይ ያገኙታል፣ በደንብ ያውቁታል። ያው እናንተም ስትደርሱበት በደንብ የምታውቁት ሆኖ የበጀት አዘገጃጀት እና አቀራረብ ስርዓት የበጀት cycle የሚባለው እንግዲህ በሁሉም የመንግስት እርከኖች በጀት በአጠቃላይ አምስት ሂደት የፋይናንስ አዋጅ፣ የመንግስት የፋይናንስ ደንቦች፣ የመንግስት የፋይናንስ መመሪያዎች እና አስገዳጅ ሰነዶችን መሰረት ያደረገ ሆኖ ይዘጋጃል ማለት ነው። እንግዲህ የበጀት ዝግጅት ሂደት ወይም የፋይናንስ የጊዜ ሰሌዳ የምንለው የፋይናንስ የጊዜ ሰሌዳ ወይም የበጀት ይባላል።